አነሳች። እኔም እንደዚህ እንደዚህ ነኝ አልኳት። ያለውን ነገር ሁሉ በፍቅር እንደተለያዩ፣ ከዱባይ ከገባች አመት ከ7 ወር እንደሆናት፣ ደግሞ እሷም እዛ እሱም እዚህ በመሆናቸው አብረው ላይ ለመቀጠል ስላልቻሉ ምንም እንትን በሌለበት በሰላም ተለያይተው ከዛም ደግሞ ከተለያዩ ወር ሆኗቸዋል። ግን ልጁን ደግሞ በየሳምንቱ በየ15 ቀኑ እንደሚረዳና እንደሚጠይቅ፣ ከልጆቹ አልፎ እስከ ለቤተሰቦችም ሁሉ ይረዳል ነው አለች ልጅቱ። እንግዲህ እኔን እሷን ለዝን ነው interview ያረኳት። የልጅቱ አባባል በቃ ስሜቴን ነክቶ ነው እንጂ እንትን ለመቀረጽም ሀሳቡ የለኝም ነበር።
ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ከሆነ የልጅቷን ትዳር በትነሽ ከባድ ነው።
እንግዲህ አሁን ወደ እሷ እንግባና አመድ አቁሞ የምትበላይ ታቁምና የእሷን ሀሳብ ትተነትነዋለህ ማለት ነው።
አንዳንድ ሴቶች ግን ትዳር የያዘ ወንድ ላይ ፊት እያላችሁ የልጅ አባት
ታሜ መጥቷል መሰለኝ። ታሜን አስገባው።
Okay፣ ታሜን አቶ ታሜን እሱም ጎበዝ ነው፣ ጎበዝ ሽማግሌ ሸምጋይ ነው።
ምናምን ትዳር የምታፈርሱ ሰዎች እውነት ፈጣሪ የላችሁ ምንም አልልም። ይሄ ልጅም አሁን ላይ ልጅቷ በእርግጥ ወጥታ ብትናገር ልጆቿን የሚረዳላት ላይኖር ይችላል።
በእድሜ አይደለም ግን ና ቶሎ ላክ ታሜ።
ብዙ ነገር ሊገጥማት ይችላል። ያን ፈርታ ነው እንጂ ሚዲያ ላይ ያልወጣችሁ እውነታውን መናገር አቅቷት አይደለም።
በእድሜ አይደለም ሽማግሌ ሰው እኮ ሽማግሌ አንወድም አይደለም።
አያችሁ እሱ ባለፈው ከፈታዋትኝ አንድ አመት ምናምን አልፎናል አለ።
ወይን ነው አላውቅም።
ግን ይኸው ከተፋቱ ገና አንድ ወራቸው ነው ማለት ነው።
ታሜ ና ቶሎ።
ሁለተኛ ነገር ደግሞ በስምምነት ነው አለ። ምርጫ ስላልሰጣት ይሆናል የፈታችው።
ከመደወል አንስቼ ነው እንግዲህ
ስለዚህ በጣም ነው የሚያሳዝነው። ብቻ በሰዎች ትዳር የምትገቡ ነገሮች ፈጣሪ የላችሁ። ምናልባት የእናንተንም ሊበትንባችሁ ይችላል። ላትዘልቁበት ትችላላችሁ። የሰው ትዳር ልጅን ያላባት የምታስቀሩ ሰዎች ማለት ነው። በጣም ነው የምታሳዝኑት እውነት።
ሰላም ነሽ ፋይዛ?
ስም ስለሚሳሳት።
ሰላም ነኝ አልሐምዱሊላህ። ፋይዛ ነሽ አይደል? ፎዚያ። Okay። ሰይድ ረባቦ እባላለሁ።
Tap tap እያደረጋችሁ።
የሀገርሽ ነኝ። እንዴት ነሽ?
ቅድም እኮ
የአብዱል ማሊክ ሚስት የነበርሽ ነሽ አይደል? እንዴት ነሽ? ደህና ነሽ ወይ?
ደህና ነኝ አልሐምዱሊላህ።
ልጆችሽም ሁሉም ሰላም ናቸው?
ወላሂ እኮ እንደዚህ ነው።
አዎ ደህና ናቸው አልሐምዱሊላህ።
ከሳውዲ ነው የምደውልልሽ።
እሺ።
ከሳውዲ ነው የምደውልልሽ። የት ነው ያለሽው? ከሚሴ ነሽ?
ከሚሴ ነኝ።
Ijoollee ከሚሴ jirtu ነው።
ጅራ ነው የሚባለው።
ጅራ ነው ጅርቱ?
ጅርቱ ይላል መሰለኝ።
አንቺ የመኮይ ልጅ ነሽ እንዴ?
አዎ የመኮይ።
መኮይ አይዋ።
አዎ።
እና እንግዲህ የደወልኩልሽ የደወልኩልሽ እኔ የአብዱል ማሊክ ጓደኛ ነኝ፣ የቅርብ ጊዜ ጓደኛው ነኝ።
ኢንሻአላህ።
እንግዲህ አንዲት አዲስ ኮሮና የሆነ ቲክቶክ የሚባል application አለና በዛ ደግሞ ልጁ ላይ በጣም አድርገው የስም ማጥፋት ዘመቻ እንዳውም አሁን የያዘውን ትዳሩን የሚያናጋና ተገቢ ያልሆነ ስሞችን እየወጡ ሰው ስለተጠመደ ስለዛ አንዳንድ ነገሮች ልጠይቅሽ ፈልጌ ነው የደወልኩልሽ።
እሺ።
አብዱልማሊክ ጋር በመቼ ነው የተፋታችሁት? ስንት ዓመት ሆናችሁ?
አብዱልማሊክ ጋር ከተለያየን በቃ ወር ይሆናል። እስከዛ ድረስ በሱ ሁኔታ ነበር።
ከተለያያችሁ?
ከተለያየን አመት ከ7 ወራት።
አመት ከተለያያችሁ ከአመት ከ7 ወራችሁ።
አዎ፣ እዚህ ከመጣሁ ማለት ነው። ግን ያደረኩት
ኒካ ፍች ያደረገችው ከወር በፊት ነው።
ፍች ያደረገ
ከወር በፊት ነው የተፋታችሁት።
አዎ።
ስንት ልጆች ወልደሻል ከአብዱል ማሊክ?
ሁለት ልጅ።
ሴትና ወንድ ወላ ሴት?
ሴትና ወንድ።
ማሻአላህ፣ አላህ ያሳድግላችሁ፣ አላህ ያሳድግላችሁ። እንዴት ነው አብዱልማሊክ ልጆችን ይጠይቃል? አንቺንስ እንዴት ነው ይጠይቅሻል?
አዎ፣ አብዱልማሊክ ልጆችን ይጠይቃል፣ ይረዳል። እኛንም ለመውሰድ ሞክሮ ነበረ። ነገር ግን አዎ ወደዛ ለመውሰድ ወደ ዱባይ እየሞከርን ነበረ፣ አልተሳካም።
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 አልተሳካም። ወይ የህፃኑ ፓስፖርት በማስቸገር አልተሳካለትም። ከዛ ላይ የተነሳ አንዳንድ ነገሮች አልተግባባንም ነበረ። ያኔ በቃ ፍች አድርገናል። እኔ እና እሱ ግን ይጠይቃል፣ ይደውላል። አዎ የወጪ ይረዳል ማለት ነው። ወደፊትም ይረዳል፣ እስካሁንም ይረዳል። እኔ እስካሁን ድረስ ቲክቶክ ሆነ አላየሁም፣ አልገባውም። ማየት ማግባት ስለማልፈልግ አግብቷል አለ።
ሳይድ እዚህ ጋር እንዴት አቆመው?
ፎቶ የኔን ፎቶ የቤተሰብ ፎቶ።
እሺ፣ አሁን ያው በአንዳንድ ነገር ባለመግባባት
እኮ እዚህ ጋር የሚነሱ ሀሳቦች አሉ፣ ግልጽ የሆነ
ግን ለምንድን ነው ባለፈው አመት ከምናምን ሞልቶኛል ኒካ ራሱ ከወረደ ምናምን ምናምን ብሎ ነበር። ለምንድን ነው የሁላ
ምን መሰለህ፣ አሁን ልጅቷ በመጀመሪያ ደረጃ ማሻላ ተባረከላ እርግጥ ያለች እንደው ማሻላ በጥሩ የሆነ አካሄድ ነው እየሄደች ያለችው፣ እየተናገረ ያለችው።
ልጅቷን ሊሆን ይችላል ወይ ነገር ሊሆን ይችላል። ምክንያቱም እውነታውን እሱ ራሱ ስንቴ
ሲቀጥል እዚህ ጋር ያነሳችው ሀሳብ ጥያቄ የሚያስነሳ ነው እና ነው አቁም ያልኩ። ሰው እስከሆንክ ድረስ ፍትሐዊ ሆነህ ነው ነገራቶችን መመልከት ያለብህ። እዚህ ጋር ያስቀመጠችው ሀሳብ ከተለያየን አመት ከ7 ወር ገደማ፣ ፍች የተፈጸመው አንድ ወር፣ ይሄ እንዴት ሊሆን ቻለ?
እዚህ ላይ ከዱባይ ከገባች ወደ ኢትዮጵያ
እዛ ላይ ደግሞ ከኢክሩ ጋር ከተዋወቅን በጣም ረጅም ጊዜ እንደሆናቸው ቤተሰብ እዛ ኒካ እንዳሰረላቸው ከመቼው ማለት
እኮ ያ ማለት እስከ ቅርብ ጊዜያት ድረስ አንድ ወር ማለት ኒካ የወረደው የዛሬ ወር ማለት እጅግ በጣም ቅርብ ነው።
መቼው ኒካው ታስሮ መቼ ተዋውቀው
አሁንም ሙሉ ኃላፊነቱ በመሊክ ስር ናት።
ይሄ ነገር ከባድ ነው።
ማለትም እንደ ሸሪዓም ስንመለከተው ይቺ ልጅ መቀመጥም ያለባት ኢዳዋን እስክጨርስ በመሊክ ቤት ነው። ረጃዕቱ ማለት የሚችልበት ጊዜ ነው ያለው። ረጃዕቱ ለማለት ራሱ በቂ ጊዜት አለው። ለወንድ ልጅ ያው ገደብ የለውም ለማግባት፣ በዚህ ወር ያግባ፣ በዚህ ወር እንትን ይበል የሚባልበት ጊዜ የለውም። እያለችም ሁለትም ሶስትም ማግባት ይቻላል፣ ችግር የለውም። ነገር ግን ሚዲያ ላይ ሲነገርም የነበረው ከተፋቱ አመት ሆኖታል። የዛ አይነት ነገር ነው ስንሰማ የነበረው እና አሁን ደግሞ ከልጅቱ የሰማሁት አንድ ወር ኒካ ከወረደ አንድ ወር እያለች ነው። በዚህ ጉዳይ ላይ እንደው
አሁን እኮ ወደዛ ትመጣበታለህ። እዚህ ላይ ያለችው እኔም እዚህ ላይ ያቆምኩት ከዱባይ ወደ ሀገር ተገቡ አንድ ወር ከ7 ወር ሆኗቸዋል። አንድ ወር ከ7 ወር የምትኖረው እሷ ቤተሰቦቿ ጋር ነው። ገባ አይደለ?
እዚህ ደግሞ የሆነ የተወሳሰበ ነገር አለ። ምክንያቱም ባለፈው ከተፋቱ በጣም ረጅም ጊዜ ሆኖታል፣ ከአመት በላይ ሆኖናል። ከተለያየን አላለም። እንደውም እሱ ከተፋታን ያለው ኒካ ከወረደ ነው ያለው። ግን ልጅቷ እዚህ ጋር መታ ያለችው ኒካ ከወረደ አንድ ወር ነው ብላ ሳያው እውነትን ይዘ ተጓዝ ማለት ነው። እንደ ወሎ ውይ